ሰላም ውድ ወገኖች፣ በያላችሁበት እንዴት ናችሁ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው የሀገራችን ሁኔታ ትንሽ ያሳምማል። በዛ የተነሳ የተወሰነ የመሸበር ሳይሆን፣ የመናደድ ሳይሆን ግራ የመጋባት ስሜት፣ ምንድን ነው የተፈጠረ ያለው፣ ግልጽ ያልሆነ ከጀርባ ሌላ አጀንዳ ያለው ኃይል እንዳለ፣ ኢትዮጵያን ለማፍረስ specially ለአማራ ሕዝብ ከፍተኛ ጥላቻ ላለው፣ ለኢትዮጵያኖች ከፍተኛ ጥላቻ ላለው፣ በእጅ አዙር ያቺን ሀገር ሃይማኖቷን፣ ዘሯን፣ ባህሏን፣ ሁሉን ነገር ማጥፋት የሚፈልግ ኃይል እንዳለ በግልጽ እየወጣ ነው ያለው። እና እነዚህ አይነት ነገሮች በጣም እንዴት ወደሚል confused ወደ መሆን ደረጃ ያደርሳሉና አሁን ነገሮች ግልጽ እየሆኑ ይመስለኛል። እና የአሜሪካ መንግስት እየፈጸመ ያለው፣ የአውሮፓ ህብረት አካባቢ ያሉት ነገሮች፣ የምታያቸው የሚሰሙ ነገሮች በሙሉ ነገሩን ግልጽ እያደረጉት እየመጡ ይመስለኛል። እና ሀገራችንን አሁን በከፍተኛ ሁኔታ ለማፍረስና ሀገራችንን ለመበታተን መክፈል ያለባቸውን ዋጋ በሙሉ ከፍለው ያቺን ሀገር ከጥቅም ውጭ ለማድረግ መራመድ ማድረግ ያለባቸውን በሙሉ እያደረጉ ነው። ቢያንስ የመከላከያ ውስጥ ያሉ፣ ጦርነቱ ከተጀመረ ጀምሮ፣ የሰሜን ዕዝ ከተመታ ጀምሮ የኢትዮጵያ ሕዝብ ለነሱ ያለውን ነገር እንትን ብሏል። ጦርነቱ እየተደረገ የጥሞና ጊዜ የሚባለው ቀልድ እስከመጣበት ድረስ፣ ከዛ ከተሞችን እየተቆጣጠሩ በመጡበት በሄዱበት መንገድ ሁሉ ያለውን ነገር እጅግ በጣም ታዝበናል። የመከላከያ የኢትዮጵያ አንዱ ሰላሟን አስከባሪ ኃይል ነው። በተለይ ለትግራይ፣ ትግራይ ክልል ላይ ለ30 ዓመት ከኤርትራ ጋር በነበረው ግጭት ሲጠብቅ የነበረ ትልቅ ኃይል ነው እና ያንን ኃይል ትግራይ ውስጥ ገብቶ በነበረበት ሰዓት በማወናበድ ቄስ አልቀራ፣ ሕፃን አልቀራ፣ ትርቅ አልቀራ፣ የትግራይ ተወላጅ በሙሉ ከሰሜን ከጥቅምት 29 ወይም ደግሞ ጥቅምት ላይ ከተፈጸመው ግፍና በደል በበለጠ በሽማግሌ፣ በህፃናት፣ በሴት እያደረጉ እየከዱ በበርበሬ በሚጥሚጣ መርዝ በመስጠት መከላከያውን ጨፍጭፈውታል። ሁለተኛ ይሄ በኢትዮጵያ ታሪክ የተፈጸመ፣ ታሪክ ከትቦ የሚያስቀምጠው ሊረሳ የማይችል ነገር ነው። የ27 እና የ28 ዓመቱን በደል እንዳለ አስቀምጠ ነው፣ እንዳለ ተቀምጦ ማለት ነው። ይሄ አሁን የሚደረገውና የሚሆነው ነገር በሙሉ በዚህ 3 ዓመት የተፈጸመው፣ በኦሮሚያ ክልል የሚፈጸመው ማንም ማንም ላይ ሊጫን ይችላል። ማንንም ምንም ሊያደርግ ይችላሉ። በዓለም መድረክ ላይ ኢትዮጵያን እንዴት እንዳወረዷት በቀጥታ በሆዳቸው የተገዙ አማራ ክልል ያሉ የመንግስት ባለስልጣናት፣ መከላከያ ውስጥ ያሉ ጀነራሎች፣ በየመንግስት መዋቅር ውስጥ የተሰገሰጉ የትግራይ ተወላጆች ከፍተኛ አስተዋጽኦ አድርገው እንዝላል የዋህነት የበዛበትና እንዝላልነት ስለበዛብን አንደኛ አድርባዮች ነው። ሁለተኛ ነገር 27 እና 28 ዓመት ሲሰሩ የነበረው የወጣቱን የሞራል መስለብ፣ ሱሰኛ ሲያረጉት የነበረው፣ ጫት ሲሰጡት የነበረው፣ መጠጥ ሲሰጡት የነበረው፣ በየአቅጣጫው ከጥቅም ውጭ እንዲያረጉት ሲያረጉት የነበረውን ወጣት፣ ይሄ በዘር በብሔር የከፋፈሉትን ወጣት አሁን በዚህ ሰዓት እየተጠቀሙበት ስለሆነ መንገድ ክፍት ሆነላቸው። በየትኛውም ክልልና በየትኛውም ወረዳ በየትኛውም የክልል ከተማ ጦርነት አላረጉም። ጦርነት ባደረጉበት በወልቃይት በሱዳን ድንበር ለማቋረጥ በሚሄዱበት ጊዜ በተለያዩ በሀገሪቱ በጦርነት ያደረጉትን ጦርነት አሸንፈው አልመጡም። በወሎ በኩል ግን እዚህ ደረጃ ደሴ፣ ኮምቦልቻ አልፎ እስኪደርሱ ድረስ ማን መራቸው፣ ማን እያገዛቸው ነው የሚለውን ለማወቅ ጠንቋይ መሆን አይጠበቅም። ስለዚህ የደህንነት ክፍሉ ተጠልፏል የሚል ነገር አለኝ። ኦሮሚያ ክልል ላይ ለሚፈጸሙ በደሎች የደህንነት ክፍል ተጠልፏል። ሸኔ በለው ምን በለው ኦነግ በለው ኦሮሚያ ክልል ላይ እቺን ሀገር ማፍረስ የሚፈልግ ውጭ down down ሲል የነበረ፣ ሲንደባለል የነበረ ግንኙነት እንዳላቸው በግልጽ አስረድተውናል። እና ጨክነዋል ማለት እኛ ይሉንታና ሃይማኖታችን ስለሚገድበን የምናረገውና የሚሆነውን በሙሉ በማስተዋል ነው የምናረገው። እና እነሱ ግን ምንም አይደለም። አንድና አንድ ዓላማ አድርገው ጨክነው እቺን ሀገር ከጥቅም ውጭ ለማድረግ ወይ ደግሞ እቺን ሀገር ለማጥፋት መከፈል ያለበት ዋጋ ሁሉ በሙሉ መከፈል ካለበት እንከፍላለን ብለው ተነስተው እየፈጸሙ ያሉትን ነገር የምንመለከተው ነው። እየፈጸሙ ያሉትን ነገር እርጉዝ እያረዱ ነው። ከብት እንኳን ቀርቶ ብሔር ሳይሰጥ ሰው የቤት እንስሳት እንኳን እየረሸኑ ነው። ሰው ቤት ውስጥ ገብቶ እንዳይኖር የረሸኑትን ሰው እዛ ቤት ውስጥ ጉድጓድ ቆፍሮ እየቀበሩ ነው ያሉት። ከፍተኛ ጥላቻ ያለባቸው ለአማራ ሕዝብ ነው። እንደምትመለከቱት ዛሬ አንድ ቪዲዮ ወጥቷል። በግልጽ በግላጭ ዓላማቸውን አማራ እያሉ ለማጥፋት እንዴት ድረስ ምን ድረስ እንደደረሱ። ስለዚህ እኔ አሁን ሴራ ምናምን የሚባል ነገር አይገባኝም። ሴራ አለ። ከሴራው በላይ መዳን ካለብህ ከሴራው በላይ መሆኑ ነው። የሚከፈል ዋጋ ምናምን አለ አውቃለሁ። የሚከፈለውን ዋጋ በሙሉ መክፈል፣ ይሄንን ማድረግ ከቻልክ፣ ሴራውን ከፍ ብለህ መብረር ካልቻልክ፣ በሴራ ውስጥ የምትርመሰመስ ከሆነ እመነኝ ዛሬ ወሎ ላይና ኮምቦልቻ ላይ፣ ደሴ ላይና ኮምቦልቻ ላይ የተገደሉት ዜጎች ነገ ሟች ተረኛ እንደምትሆን ምንም አይነት ጥርጥር ሊገባ አይገባም። ሟች ተረኛ እያዘጋጁ ነው ያሉት። ሟች ተረኛ ነህ። እኔ አክቲቪስት ያወራል፣ አክቲቪስት እንደዚህ ያደርጋል፣ እስቲ መተህ ተዋጋ ምናምን። እስካሁን ሞቼ ነበር ማለት እኔ እዛ ብሆን አጥንቴ ተከስክሶ ደሜ እንትናን ብሎ ነው። ይህንን የምለው ደግሞ በተግባር ህወሓት አዲስ አበባ ባለችበት ሰዓት በተግባር ፊት ለፊት ስታገላቸውና ማንም በማይወጣበት ሰዓት አዲስ አበባ ላይ የሚደረጉ ሰልፎች ወይም ደግሞ በሀገር ጉዳይ የመጡ ነገሮችን እስከ ሀቅታው ድረስ በክስ መስርተው እስኪያስሩኝ፣ ህይወቴን ለማጥፋት የሚችሉትን ሲያደርጉ፣ መርዝ ሰጥተውኝ ብዙ ፈተናዎችን አልፌያለሁ። እግዚአብሔር ፍሬዎች አሉ ትረፍ ስላለኝ እዚህ ደርሻለሁ እንጂ የሚከፈሉ ዋጋዎችን በሙሉ ከፍያለሁ ለእውነት ማለት ነው። እና ቆፍጠን ያለው ወንድ ነኝ፣ ወንድ ነኝ። አሁንም መምጫና መምጫ ቀዳዳውን ባገኝና ብችል ማድረግ የምችለው ነገር ቢኖር በሙሉ ለማድረግ ዝግጁ ነኝ፣ ያመንኩበት ነገር እስከሆነ ማለት ነው። እና እኔን ለመውቀስ አትውተርተሩ። እኔ ከኢትዮጵያ ናይሮቢ፣ ከናይሮቢ አውስትራሊያ በእነዚህ ሁሉ ዓመቶች በእነዚህ ሁሉ ትግል የራሴን ኑሮ መኖር እችል ነበር። ግን የሀገሬ ጉዳይ ያገባኛል፣ ያንገበግበኛል ብዬ ባለሁበት አጋጣሚ ሁሉ እየታገልኩ የሚሆነውን እማምንበትን በሙሉ ትክክለኛ ነው ብዬ ያመንኩበት ሁሉ አድርጌ የመጣ ነውና ቁጭ ብለህ የምታወራ፣ ቁጭ ብለህ የምትናገር፣ ቁጭ ብለህ እንዲህ የምታደርግ የምትሉ ሰዎች መልስ ቢሆናችሁ ብዬ ነው። የተግባር ሰው ነኝ እና አሁን ለወጣቱ የምመክረው የተግባር ሰው ነው። ይሉንታ የሚባል በፍጹም መቆም አለበት። በጠሉ ልክ፣ በሚያርዱ ልክ እረዳቸው፣ ግደላቸው። በቃ ይሄ ቀላል አማርኛ ነው። እያረዱ ነው፣ እየገደሉ ነው፣ እየጨፈጨፉ ነው። በዛኑ ልክ መናገር የለብኝም እንደ አንድ ሃይማኖተኛ፣ ግን የሰው ልጅ ቤተ ክርስቲያን ሊያጠፋ የመጣ፣ ቤተ ክርስቲያን የሚያቃጥል፣ ሴት የሚደፍር፣ ሽማግሌ የሚያርድ፣ ሕፃናትን የሚጨፈጭፍ፣ ምንም አንደበት የሌላቸው የቤት እንስሳዎችን በአደባባይ የሚረሽን የዚህ አይነት አውሬ የራሱን ከተማ ለቆ ወደ አንተ ከተማ መጥቶ ያንተን ቤት የሚያተራምስ ከሆነ፣ ሸሽቶ የሚሄድ ካለ እሱ የመጨረሻ ነው። የመጨረሻ የወንድ ልጅ ወኔ የሌለው፣ እድሜ ልኩን ያልተባረከ ኑሮ የሚኖር ነው። መሞትም ጸጋ ነው። መሞትም ጸጋ ነው። መሞትም ብዙ ጊዜ ብዙ ሙከራ ተደርጓል። እድሜ ሳሙኤል አወቀ ሲገደል ከእሱ ጋር ነበርን፣ እሱ አካባቢ ነበርን። ግን እድሜ እድሜ ነው። በቃ የጀግንነት ስራ ሲታወስ ይኖራል። እኔ ከነ አበረ አዳሙና ከነ የሆኑ አጋሰሶች ከሞቱት ሰዎች፣ ይሄ አጋሰስ የምለው ይሄ አሳምነው ጽጌ ገሎ ፎቶ የሚነሳ ነው። የነ አምባቸው ሞት ክብር ነው። የነ ተስፋዬ ሞት ክብር ነው። የነ አሳምነው ጽጌ ሞት ክብር ነው። ብዙ ብዙ ጀግኖች አሟሟት ክብር ነው። እሱን ለማቅለል አይደለም። የፖለቲካ ንግግር የምትሰነጠቅ ነገር ስላለች ነው። ለመከፋፈል አጀንዳ መሆን አልፈልግም። ስለዚህ ይሄ ሁሉ ግፍ ተፈጽሞብሃል። ይሄ ሁሉ በደል ተፈጽሞብሃል። ይሄን ግፍና ይሄን ሁሉ በደል መቋቋምና መቀልበስ የምትችለው ራስህና ራስህ ቆፍጠን ብለህ በጠሉ ልክ መጥላት ስትችል ካልሆነ እጅግ በጣም አስቸጋሪ ነው። በይሉንታ ከጎረቤታችን ትግሬ ሊኖር ይችላል። እመነኝ እመነኝ፣ ትግሬ በሙሉ አራጅ ነው። ትግሬ በሙሉ አራጅ ነው። ይሄን የምልበት ብዙ ያልሰማናቸውና ያልተነገሩ ነገሮች የምንሰማቸው አሉ። ደሴ ላይ 8 ዶክተር አማራ ዶክተሮችን አሁን በቅርብ አሁን በዚህ በ3 ቀን ውስጥ ጨፍጭፈዋቸዋል። ህፃናትን አውጥተው አደባባይ፣ ወጣቶችን አደባባይ። ይሄን እያደረገ ያለው ከጀርባ እየወጋ ያለው ከተማ ውስጥ እየኖረ ህብረተሰቡ የራሱን ከኔ ይለፍ ብሎ እየጠበቃቸው ክፉ እንዳይነካቸው ማንም እንዳይጎዳቸው እየጠበቃቸው ባለበት ሰዓት ህብረተሰቡን በመክዳት ህብረተሰቡን ወደ ጎን በማድረግ ለዛ ለማይረባና ለቆሻሻ ዓላማቸው ሲሉ እዛው አብረው ተዋልደው ያደጉትን አማራ ጨፍጭፈው ገድለዋል። ይሄ ደግሞ ከ27 ዓመቱ ግፍ ውጪ ነው። ከዚህ ካልተማርክ ይሄንን ትምህርት ወስደህ ቆፍጠን ካላልክ ነገ አንተ ሞት ነው ሞት ነው የሚጠብቅህ። አንድ ነገር እርግጠኛ ነኝ፣ ህወሓት መቼም ቢሆን አዲስ አበባ አትገባም። መቼም ቢሆን ስልጣን አትይዝም። ይሄ አማራን ጨፍጭፋ ጨርሳ አራግፋ ያኔ ሱማሌን ጨፍጭፋ አራግፋ ያኔ ምናልባት ሴራቸውን እየጀመሩ ነው። በየከተማው ሲመጡ አመራር እየሾሙ እያስቀመጡ ይሄ ግዛችሁ እያሉ እየተሻገሩ እየመጡ ነው። ይሄንንም እየሰማን ነው። ቢሆንም መቼም ቢሆን ወደ መንግስትነት ወደ 4 ኪሎ አትገባም። እማዝነው ግን በስልጣን ላይ መንግስት ስልጣን ላይ ቁጭ ብለው በጀነራልነት ማዕረግ ቁጭ ብለው የኢትዮጵያን ሕዝብ የሚከዱ ለሌላ ለክፋት ዓላማ የተሰማሩ በርከት ያሉ የኦሮሞ ጀነራሎች፣ በርከት ያሉ የአማራ ባለስልጣን ሆዳሞች፣ ቅጥረኞች፣ በርከት ያሉ አክቲቪስት ነን የሚሉ የሚጽፉትን የማያውቁ ደነዞች ህዝቡን አወናብደውታል። ይብላኝ ለነዚህ። ስለዚህ ይሄ ትግል መጨረሻው እንዲደርስ ቆፍጠን ቆረጥ ማለት አለብህ። መናገር የምፈልገውና ማስቀመጥ የምፈልገው እኔ ባለሁበት አውስትራሊያ፣ በውጭ ዓለም የምትኖሩ ኢትዮጵያኖች ሀገራችን አሁን state of emergency አውጃለች፣ የአስቸኳይ ጊዜ አዋጅ። አማራ ለክልሉ ለብቻው state of emergency አውጇል፣ የአስቸኳይ ጊዜ አዋጅ። ሁላችሁም ኦሮሞ፣ ትግሬ፣ አማራ ኢትዮጵያን የምትወዱ በሙሉ እማናምናችሁ አሉ። አሁን ትግሬ ውስጥ ትግሬ በሙሉ በእውነት እኔ አላምንም። በጣም ይቅርታ አድርግልኝ። የኦነግ ሸኔ አባልነት የሚባሉ ኦሮሞዎች በሙሉ ለኦነግ በዚህ በኬንያ በኩል በሞያሌ በኩል ገንዘብ የሚልኩ እንዳሉ እናውቃለን። የሚልኩበትም ደረሰኝንም ማግኘት ይቻላል። እንዴት አድርገው እንደሚልኩም እናውቃለን። ስለዚህ ይሄ እንዳለ ሆኖ ኢትዮጵያን የምትወድ እውነት ለኢትዮጵያ ፍቅር ካለህ ዩቲዩብ ላይ ጠዋት ዜና ገብተህ ምን ተፈጸመ ምን ሆነ ብሎ ከማየት የሀገር ፍቅር አይደለም እሱ። የኢትዮጵያን ጉዳይ social media ላይ post ማድረግ መለጠፍ እሱም ዋጋ የለውም፣ ተበልቶበታል። ሰዎቹ ከዛ በላይ አልፈው ሄደዋል። የሀገር ፍቅር ገብቶናል፣ አይተናል፣ ብዙ ተናግረናል። ለዛ ነው በንግግር የመጣሁት ዛሬ። በተለያየ ዓለም ላይ ያላችሁ ኢትዮጵያኖች በተለይ በተለይ አማራ የሆናችሁ ወይም ደግሞ ኢትዮጵያን የምትወዱ ሌሎችን ብሔሮች ልትሆኑ ትችላላችሁ። የምነጋገርበትና አንድ ሆነን ሀገራችን የምንደግፍበት ሰዓት ይሄ ነው። ከዚህ የበለጠ state of emergency፣ ከዚህ የበለጠ ችግር፣ ከዚህ የበለጠ ሀገር ለማፍረስ የሚገሰግስ አውሬ፣ ከዚህ የበለጠ እልቂት የሚደግስ ክፉ መንፈስ በኢትዮጵያ ላይ መጥቶ አያውቅም። ጣሊያን ያልፈጸመውን እየፈጸመ ነው ያለውና በእድሜ ከፍ ያላችሁም ልትሆኑ ትችላላችሁ፣ ምንም ልትሆኑ ትችላላችሁ። መነጋገር ጀምሩ። ጎረቤት ተደዋውሉ፣ ተጠያየቁ። ምንድን ነው ማድረግ ያለብን? የግል ቂም፣ የግል ጥላቻ፣ ክፋት ምናምን የአበሻ የተዘራብን ህወሓት የዘራችብን መጥፎ ክፋት ተሸክመን ሰው ሀገር ገብተናል። ይሄን የምለው ስለማቅ ነው። በጣም ጉረኞች ነን፣ በጣም ወረኞች ነን፣ በጣም ለትውልድ የሚጠቅም ነገር የምናስቀምጥ ሰዎች አይደለንም። አሁን ግን የዘለፍኩ አይደለም። አሁን ግን የምንነጋገርበትና ራሳችን የምናይበት ጊዜ ነው። እንጥፋ ወይስ እንኑር? ሀገራችን ትናፍቀናለች፣ ሀገራችን ታስፈልገናለች። ስለዚህ መነጋገር መቻል አለብን፣ መሰባሰብ መቻል አለብን፣ ማውራት መቻል አለብን። ያ ካልሆነ ብዙ አሁን ለምሳሌ ብዙ ሰዎች አሉ፣ እኔ እመለከታቸዋለሁ። ብዙ ሰዎች አሉ የሀገር ፍቅራቸውን የሚገልጹ፣ ስለ ሀገራቸው የሚንገበገቡ፣ ስለ ሀገራቸው ነገ የተሻለ የሚሆን። አሁን የመጣብን ችግር ከራስ ክብር በላይ ነው። የመጣብን ችግር ሀገር ስትኖር ነው የምንከበረውና ክብራችንን የሚነካ ሀገራችንን የሚያጠፋ ወንበዴ መጥቶብናልና እኔ ባለሁበትም ከተማ ሊሆን ይችላል፣ የትም ትችላለህ። ህዝባችንን እንዴት ነው የምናግዘው? በቋሚነት ስናገር ነበር ከዚህ በፊትም ይሄ እንደሚመጣ አውቅ ነበርና እንዴት አድርገን ነው የምንረዳው? ቶሎ ቶሎ ገንዘብ ሰብስበን መላክ ሳይሆን ተነጋግረን ቁጭ ብለን ሀሳባችን የምንሰበስብበትን መንገድ መፍጠር አለብን የሚል አቋም ነበረኝና ከብዙ ሰዎች ጋር በዚህ አውርቻለሁ። ጥሩ ነው ብቻ ሳይሆን ወደ ተግባርን መግባት መቻል አለብን። ወደ ተግባር መግባት አለብን። ማድረግ ያለብንን ማድረግ መቻል አለብን። ይሄንን ጊዜ የሚሰጠው አይደለም። ሀገሪቷ ችግር ውስጥ ነው ያለችው። መረባረብ መቻል አለብን። እሳት እየለኮሱበት ነው ከየአቅጣጫው። በምንችለው በሙሉ ማድረግ ያለብንን ማድረግ አለብን። ይሄንን ካላደረግን የምንከፍለው ዋጋና የምንሄድበት ጎዳና እጅግ በጣም የሚያሳዝን ሆኖ ነገ ደም እንባ የምናለቅስበት ጊዜ ስለሚመጣ ከዛ በፊት የቤተ ክርስቲያን ውስጥ ያለው ቤተ ክርስቲያን የትም ከተማ ነው ይችላል፣ አሜሪካ ምናምን ሁሉም በዓለም ላይ ያላችሁ በሙሉ አሁን የእናንተ የግል ይሄ የማይረባ ጸብ አውቀዋለሁ። የውጭ ጸብ ገላመጠኝ፣ ከፋለኝ፣ አወራ፣ መንደርተኛ ምናምን ምናምን የሆነ አገራዊ አጀንዳ የሌለው ክብርን በተመለከተ ነው እንጂ እዚህ በውጭ ያለ ሰው የሚጣላው መሰረታዊ ያለው ነገር ኖሮት አይደለም የሚጣላው። እና ለእናንተ ክብር ብላችሁ የምትጣሉት ነገር ወደ ጎን አድርጉና አሁን ክብራችሁን የምትገፍ፣ ጸጋችሁን የሚገፍ፣ ኢትዮጵያዊነት መንፈሳችሁን አራግፎ የሚጥል ሰይጣን፣ የሰው ልጅ ያልሆነ ሰይጣን ሀገሪቷን እየወረራት ነው። የሰው ልጅ ያልሆነ ሰይጣን በጦርነት ሳይሆን በሴራ ነው። ሴራውን ቀድመን ልናውቅ ይገባል፣ ልንረዳ ይገባል። ስለዚህ የመጣብን ፈተና እጅግ በጣም ከባድ ነው። የመጣብንን ፈተናና የምንጓዝበት መንገድ እያጠናን እየተነጋገርን ወደ አንድነት እየመጣን ወደፊት መሄድ ካልቻልን አዲስ አበባ ላይ እናገር ነበር፣ ሟርተኛ ይሉኛል። በየቤቱ በየትግሬ ቤቱና የነሱ የህወሓት ደጋፊ የሆነ ከትግሬ ጋር ግንኙነት ያለው ቤት እያንዳንዱ ቤት ቢፈተሽ ጓሮ ቢቆፈር መሳሪያ ይወጣል። አዲስ አበባ ላይ እኔ አውቃለሁ። ድሮ ነው ያስቀመጡት። ይሄን ቀን እየጠበቁ ጎዶሎ ቀን እየጠበቁልን ነው ብዬ ተናግሬያለሁ። አሁን ያለፉት ክፍተቶች ስላልነበሩ ready ስላልነበሩ አልተኮሱትም፣ አላወጡትም። አሁንም አለ፣ አዲስ አበባ ውስጥ አለ። በየክልል ከተሞች ማን እንደሚገደል፣ ማን ምን እንደሚደረግ፣ ማን ምን ላይ እንደሚፈጸም ሁሉም ነገር ተዘጋጅቶ መሳሪያ አዘጋጅቶ ቁጭ አድርገዋል። ከደህንነት ክፍል ኃላፊው አልፎ የገባ እጅግ በጣም በርከት ያለ የጦር መሳሪያ አለ፣ ከተያዘው ውጪ ማለት ነው። ስለዚህ ይህንንም በንቃት መጠበቅ አለብህ። እያንዳንዱ ካጠገብህ ያለውን ትግሬ በአይነ ቁራኛ መከታተል መቻል አለብህ። ትግሬን በአይነ ቁራኛ መከታተል መቻል አለብህ። ከትግሬው በላይ ደግሞ አማራ ክልል ላይና በተለያየ ክልሎች የሚኖር ተስፈኛ ነገ ሲመጡ ሻማና ምንጣፍ ጎዝጉዞ ለመቀበል የሚያሰፈስፍ ሆዳደር ሆዳም መጀመሪያ ወደ እነሱ እርምጃ ከመወሰዱ በፊት ይሄንን እዚህ እንደዚህ የሚያሸበሽብ ወይም ደግሞ ሚዛን እጠብቃለሁ የሚል፣ ተጨፈጨፉ ተገደሉ የሚል ኢትዮ 360 ጀምሮ ማለት ነው። ተጨፈጨፉ ተገደሉ የሚል የአብይ ጥላቻ ሌላ ጉዳይ ነው። የሀገር ፍቅር ሌላ ጉዳይ ነው። ሀገሪቷ ወዴት ነው መሄድ ያለባት፣ መትረፍ ያለባት፣ ማድረግ ያለብን እኛ ነን። ስለዚህ ኢትዮ 360 ጀምሮ ያለባቸውን የጥላቻና ይሄ አብይን ጥላቻ ይሄ የሚናገሩትን በትንቶን ስለማቅ ስለዚህ ያንን ነገር ቀነስ አድርገው ህይወታቸውን ማለት ለሀገራቸው ለወገናቸው የሚጠቅመውን ቢያደርጉ መልካም ነው። የራስ ክብርን ወደ ጎን ቢያደርጉ እነሱን ለመውቀስ ምናምን ሳይሆን የአብይ ጥላቻን እናጠላለን ብለው የመከፋፈልና ህዝቡን ሞራሉን የመግደል ነገር መሄድ አለበት። ችግር አለበት ሰውየው፣ የታወቀ ነው። አንድ የሆነ body ያለው government ያስፈልጋል። እስክንጠያየቅ ለጊዜው ይሁን። እሱ ሳይሆን አሁን ጠላታችን ህወሓትና የውጭ ጠላቶች አሉብን። እነዛን የውጭ ጠላቶችን የምናቆምበትና እነዚያ የውጭ ጠላቶችን እንዴት አድርገን ነው አይቀጡ ቅጣት ቀርተን ወደፊት ወደኋላ የምንመልሳቸው የሚለው የማያድር ይደር የማይባል ጉዳይ ነው። ከዛ ውጪ ልናገርና ላሰምር የምፈልገው ለህወሓት ደጋፊዎችና ህወሓት ወይም ደግሞ በየመንደሩ ለመሸቁ አድርባይ ተላላኪዎች ባንዳዎች ማለት ነው። መቼም መቼም ቢሆን ኢትዮጵያን አታሸንፏትም። መቼም ቢሆን ህወሓት አማራን መግዛት አይችልም። መቼም ቢሆን ህወሓት ኢትዮጵያን መግዛት አይችልም። ታልቃላችሁ፣ ትረግፋላችሁ፣ መጨረሻችሁን እናየዋለን። የመጨረሻውን ሳቅ የምንስቀው እኛ ነን። ይህንን ለማድረግ ግን ወጣት ቆፍጠን ማለት ያለበት አለ። እንዳታምነው። እርምጃ መውሰድ ካለብህ እርምጃ መውሰድ ካለብህ እርምጃ መውሰድ አለብህ። ምክንያቱም ደሴ ላይ 150 ወጣቶች የተገደሉት፣ ከ150 በላይ፣ ኮምቦልቻ ላይ ያ ሁሉ ሰው ያለቀው፣ አጣዬ ላይ እነዛ ጉዶች የሚፈጸሙት፣ በኦሮሚያ ክልል በየክልሉ የሚፈጸመው የግድያ፣ ራያ ላይ፣ ቆቦ ላይ ከዛ መስመር ሲመጡ እየገደሉ እያረዱ ነው። በጎንደር፣ በወልቃይት በላይ በኩል የሚፈጸሙት ግፎች በሙሉ የነሱ የራሳቸው ስራ ነው። ስለዚህ ይሄንን ስራ ጠንቅቀን አውቀን እቺን ሀገር ከጉድ የምንታደግበት ሰዓት ነው። ለዛ ነው በቪዲዮ የመጣሁት። ሀገራችን በእውነት ችግር ውስጥ ነች። ሀገራችን ኢትዮጵያ እግዚአብሔር ይጠብቅልን። ድል የኛ ነው፣ እናሸንፋለን። ኢትዮጵያ ለዘላለም ትኑር። አከብራችኋለሁ፣ ወዳችኋለሁ። ኢትዮጵያ ታሸንፋለች። ሁሌም ምክንያታዊ፣ ከስሜታዊነት ምክንያታዊነት እናስቀድም። ምን ማድረግ አለብን የሚለውን ነገር መረዳት መቻል አለብን። አንድ ልብ ተናበን በአንድ ልብ ሆነን እነዚህን አውሬዎች ከክልላችን ወይም ደግሞ ከሀገራችን ላይ የምናስወግድበት ጊዜ ሩቅ አይሆንም፣ ተስፋ አለኝ። እግዚአብሔር ኢትዮጵያን ይርዳት።